ሰላም እንዴት ናችሁ? ውድ የበስቴክ ቲዩብ ቤተሰቦች፣ በሱ ፍቃድ ነኝ። ዛሬ እንደተለመደው በአዲስ ቪዲዮ ተገናኝተናል ማለት ነው። በዛሬ ቪዲዮ ላይ ደግሞ የማሳያችሁ ምርጥ የሆነ የቴሌግራም bot ነው። ይህም bot ላይ እንግዲህ በጣም በቀላሉ simple task ኦችን ብቻ በመስራት BNB earn ማድረግ እንችላለን ማለት ነው። በዚህ bot ላይ እንዴት መስራት እንደምትችሉና እንዴትም withdraw ማድረግ እንደምትችሉ አሳያችኋለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ ይህን channel subscribe ማድረግ እንዳትረሱ። Subscribe ስታደርጉ ደግሞ ቪዲዮ በምለቅበት ሰዓት ላይ የማሳወቂያ መልእክት እንዲደርሳችሁ የደወል ምልክቱን በመጫን ኦንላይን ማድረግ እንዳትረሱ። አሁን ወደ ቪዲዮአችን እንገባለን። እንግዲህ ቻናል ሰዎች የ bot ኡ link እንግዲህ description ላይ አስቀምጥላችኋለሁ። ልክ link ኡን እንደነካችሁት እንግዲህ ወደ bot ኡ ይወስዳችኋል ማለት ነው። ስለዚህ አሁን link ኡን ትነኩታላችሁ። እሺ ቻናል ቤተሰቦች፣ አሁን እንግዲህ ወደ bot ኡ አልፈናል ማለት ነው። ስለዚህ አሁን ስራ ለመጀመር እንደምታደርጉት start ምትለዋን ትነካላችሁ። ከዛ በኋላ ቻናል ቤተሰቦች welcome ብሎ እንደዚህ ይቀበላችኋል። Task ኦችን ለማግኘት እንግዲህ earn cryptocurrency ምትላለች። ስለዚህ አሁን earn cryptocurrency ምትለዋን ትነካላችሁ ማለት ነው። እንግዲህ ቻናል ቤተሰቦች መጀመሪያ verify ማድረግ ይጠበቅብናል። Verify ለማድረግ እንግዲህ go to verification ምትለዋን ነካታለን። ከዛ በኋላ open ምትለዋን ነካታለን ማለት ነው። ከዛ በኋላ ቻናል ቤተሰቦች በሰማያዊ የምትመለከቷትን እንግዲህ verify የምትለዋን ነካታለን። ከዛ በኋላ captcha መጣላችኋል። የሚሰጣችሁን captcha ትሞላላችሁ። እኔ እንግዲህ sea plane ነው የሚለኝ። ስለዚህ አሁን እናንተ የሚጠይቃችሁን ትሞላላችሁ ማለት ነው። ከዛ በኋላ ቻናል ቤተሰቦች ከታች ላይ verify የምትላለች። ስለዚህ አሁን እሷን ትነካላችሁ ማለት ነው። ከዛ በኋላ ቻናል ቤተሰቦች እንደዚህ alright ይለናል። ስለዚህ አሁን verify አድርገን ጨርሰናል ማለት ነው። ስለዚህ አሁን X ምትለዋን ነካታለን። ከዛ በኋላ ወደ bot ኡ እንመለሳለን ማለት ነው። ከዛ በኋላ ቻናል ሰዎች earn cryptocurrency የምትለዋን ድጋሚ ትነካላችሁ ማለት ነው። ከዛ በኋላ task ኦችን ያመጣላችኋል። እሺ ቻናል ቤተሰቦች፣ እዚህ ጋር እንደምትመለከቱት task ኦችን አምጥቶልኛል ማለት ነው። ስለዚህ አሁን እነዚህን ስራዎች ነው የምንሰራው ማለት ነው። እያንዳንዱን ደግሞ አሁን አሳያችኋለሁኝ። የመጀመሪያው እንግዲህ እዚህ ጋር እንደምታየው daily reward የሚል አለ። ይህ ማለት እንግዲህ በየ24 ሰዓቱ የምንወስደው እንደ ቦነስ ነው። ስለዚህ በየ24 ሰዓቱ የምንወስደው ሽልማት ነው ማለት ነው። ሌላኛው ስራ ደግሞ ምንድን ነው? Visit site የሚል ነው። Website ኦችን በመጎብኘት earn የምናደርግበት መንገድ ሲሆን ሌላኛው ደግሞ join chat የሚል አለ። ይህም ደግሞ group ኦችና channel ኦችን join ስላደረግን earn ማድረግ እንችላለን፣ BNB ይከፍለናል። ሌላኛው ደግሞ start bot ነው። Bot ኦችን start በማለት የሚከፍለን ነው። ሌላኛው ደግሞ ቻናል ቤተሰቦች ከታች እንደምትመለከቱት view post የሚል አለ። ይህም ማለት ማስታወቂያዎችን በማየት ብቻ earn ማድረግ የምንችልበት መንገድ ነው። ስለዚህ አሁን መጀመሪያ daily reward መውሰድ ትችላላችሁ። ስለዚህ አሁን daily reward የምትለዋን ነካታለን። እንግዲህ ቻናል ቤተሰቦች daily reward ለመውሰድ እንግዲህ ቢያንስ በ24 ሰዓት ውስጥ አንድ ስራ ሰርታችሁ ነው daily reward መውሰድ የምትችሉት እያለን ነው። ስለዚህ አሁን መጀመሪያ አንድ ስራ መስራት ይኖርብናል። ስለዚህ አሁን የመጀመሪያውን visit site ምትለዋን ነካታለን። ከዛ በኋላ እንግዲህ እዚህ እንደምታዩት እነዚህን ሁለት ቻናሎች join አድርጋቸው እያለኝ ነው። ስለዚህ አሁን ሁለቱን ቻናሎች እንግዲህ join ማድረግ ይጠበቅባችኋል ማለት ነው። ስለዚህ አሁን እያንዳንዱን እየነካችሁ join ታደርጋላችሁ ማለት ነው። ስለዚህ አሁን ቻናል ቤተሰቦች እኔ እንግዲህ ሁለቱንም join አረጋለሁኝ። ሁለቱንም ቻናሎች join ካረጋችሁ በኋላ እንግዲህ ድጋሚ ወደ ላይ ትሄዱና visit site ምትለዋን ትነካላችሁ። ከዛ በኋላ ቻናል ቤተሰቦች እዚህ ጋር እንደምታዩት site አምጥቶልኛል። ስለዚህ አሁን ምን እንደምናደርገው ከታች እንደምትመለከቱት go to website ምትላለች፣ እሷን ትነካላችሁ። ከዛ በኋላ open ምትለዋን ትነካላችሁ ማለት ነው። ከዛ በኋላ ቻናል ቤተሰቦች ወደ site ይወስዳችኋል። እዚህ ጋር እንደምታዩት የቴሌግራም ቻናል ነው። ይሄን እንግዲህ ቻናል ቤተሰቦች join ባታረጉም ችግር የለውም፣ ስለ ጎበኛችሁ ብቻ ይከፍላችኋል ማለት ነው። እዚህ ጋር እንደምታዩት የቻናል ቤተሰቦች 112 satoshi BNB ከፍሎኛል ማለት ነው። በጣም በቀላሉ እንግዲህ ቻናል ቤተሰቦች በዚህ መንገድ በጣም በቀላሉ site ኦችን በመጎብኘት ብቻ BNB earn ማድረግ ትችላላችሁ ማለት ነው። እንግዲህ ቻናል ቤተሰቦች አሁን እንግዲህ አንድ task ሰርተናል። ስለዚህ አሁን daily reward ኣችንን መውሰድ እንችላለን ማለት ነው። ስለዚህ አሁን የየዕለት ሽልማታችን ወይም ደግሞ daily reward ለመውሰድ እንግዲህ daily reward ምትለዋን ትነካላችሁ። ከዛ በኋላ እንግዲህ የዕለት ስጦታችሁን ይሰጣችኋል ማለት ነው። እዚህ ጋር እንደምታዩት reward ኣችንን ሰጥቶናል። 25 satoshi BNB ከፍሎኛል ማለት ነው። ይህንን እንግዲህ በየ24 ሰዓቱ አንዳንድ task ከወሰድን በኋላ መውሰድ እንችላለን ማለት ነው። እሺ ቻናል ቤተሰቦች የመጀመሪያው ስራ እንግዲህ ይህን ይመስላል። አሁን እንግዲህ ወደ ቀጣዩ ስራ እናልፋለን። ሁለተኛው ስራ እንግዲህ join chat ነው። ይህም እንግዲህ ያው chat ኦችን join በማድረግ የሚከፍለን መንገድ ነው ማለት ነው። ስለዚህ ቻናል ሰዎች join chat ምትለዋን ነካታለን። ከዛ በኋላ እንግዲህ እዚህ ጋር እንደምታዩት chat ያመጣላችኋል ማለት ነው። መጀመሪያ እንደምናደርገው go to chat የምትለዋን ነካታለን። ከዛ በኋላ join አድርገን ከተመለስን በኋላ እንግዲህ confirm የምትለዋን እዚህ ጋር መታችሁ ትነካላችሁ ማለት ነው። ስለዚህ አሁን go to chat የምትለዋን ከነካችሁ በኋላ open የምትለዋን ትነካላችሁ። ከዛ በኋላ continue የምትለዋን ነካታለን። ከዛ በኋላ እንግዲህ ያው captcha ሊያመጣላችሁ ይችላል። Captcha ውን ትሞላላችሁ። Train ነው የሚለኝ፣ እኔ እሱን እሞላለታለሁ ማለት ነው። አንዳንድ ጊዜ እንግዲህ ቀጥታ ወደ chat ኡም ሊወስዳችሁ ይችላል። ወደ captcha ምናምን ላያመጣም ይችላል ማለት ነው። እንግዲህ ቻናል ሰዎች ይህንን join ታረጋላችሁ። Join ካረጋችሁ በኋላ ትመለሱና እንግዲህ confirm ምትለዋን እንነካታለን። ከዛ በኋላ ቻናል ሰዎች አሁን ጨርሰናል ማለት ነው።
እዚህ ጋር እንደምታዩት 24 ሰዓት መቆየት አለባችሁ እያለን ነው። ስለዚህ አሁን ከ24 ሰዓት በኋላ እንግዲህ BNB ያችንን ይሰጠናል ማለት ነው። 24 ሰዓት ከቆየን በኋላ እንግዲህ ያው chat ኡንም መደለት እንችላለን ከፈለግን። እንግዲህ ቻናል ሰዎች እናንተ እንግዲህ go to chat ብላችሁ ተጨማሪ chat ኦችንም join ማድረግ ትችላላችሁ። እኔ እንግዲህ ተጨማሪ chat join አድርጌ ተመልሼ መጥቻለሁኝ። እዚህ ጋር እንደምታዩት ከአንድ ሰዓት በኋላ ይከፈላል እያለኝ ነው። እንግዲህ ቻናል ቤተሰቦች ሰዓቱ ይለያያል ማለት ነው። በዚህ መንገድ እንግዲህ chat ኦችን join በማድረግ BNB earn ማድረግ ትችላላችሁ ማለት ነው። እኔ እንግዲህ ከአንድ ሰዓት በኋላ BNB ን ይሰጠኛል ማለት ነው። እንግዲህ ቻናል ቤተሰቦች ሌላኛው ስራ ደግሞ start bots ነው። ስለዚህ bot ኦችን start በማድረግ ብቻ የሚከፍለን መንገድ ነው ማለት ነው። እሱን ከነካችሁ በኋላ እንግዲህ bot ያመጣላችኋል። ከዛ በኋላ እንደምታደርጉት go to bot የምትለዋን ትነካላችሁ። ከዛ በኋላ bot ኡን start ታደርጉና መጨረሻ ላይ የሚልክላችሁ message እንግዲህ ትነኩትና forward ታደርጉለታላችሁ ማለት ነው። ስለዚህ አሁን የቻናል ቤተሰቦች ወደ BNB bot ኡ እንግዲህ forward እናደርግለታለን ማለት ነው። ከዛ በኋላ እንግዲህ ወደ bot ኡ ትመለሳላችሁ። ከዛ በኋላ ቻናል ቤተሰቦች ጋር እንደምታዩት success ብሎ እንግዲህ 199 satoshi BNB ከፍሎኛል ማለት ነው። እዚህ ጋር እንደምትመለከቱት እሺ ቻናል ቤተሰቦች እዚህ ጋር እንደምትመለከቱት forward ስታደርጉ forward message from ምናምን የምትሏ ጽሁፍ መታየት ይኖርባታል። እሷ ከሌለች እንግዲህ BNB ያችሁን ላይከፍላችሁ ይችላል። ስለዚህ አሁን እሷ በሚታይበት መንገድ አድርጋችሁ forward ታደርጋላችሁ ማለት ነው። እቺ ቻናል ቤተሰቦች እናንተ እንግዲህ መቀጠል ትችላላችሁ። እኔ እንግዲህ ያው ይህን ስራ cancel እለዋለሁኝ። ከዛ በኋላ ቻናል ቤተሰቦች ወደ ቀጣዩ ስራ እናልፋለን። ቀጣዩ ስራ እንግዲህ view post ነው። ይህም ማለት ማስታወቂያዎችን በማየት ብቻ የሚከፍለን መንገድ ነው ማለት ነው። ስለዚህ አሁን view post ምትለዋን እንነካታለን። ከዛ በኋላ ማስታወቂያ ያመጣልናል። እዚህ ጋር እንደምታዩት የቻናል ቤተሰቦች ማስታወቂያ አምጥቶልኛል። ስለዚህ አሁን ምንድን ነው የሚለን? ይህንን ማስታወቂያ ለ10 ሰከንድ ማየት አለባችሁ የሚለን። ከዛ በኋላ ቻናል ቤተሰቦች ይህንን ማስታወቂያ እንግዲህ 10 ሰከንድ ካያችሁ በኋላ ከታች የምትመለከቱትን confirm view የምትለዋን ትነካላችሁ። ከዛ በኋላ እንግዲህ BNB ያችሁን ይሰጣችኋል። እዚህ ጋር እንደምታዩት እንግዲህ 112 satoshi BNB ከፍሎኛል ማለት ነው። በጣም በቀላሉ በዚህ መንገድ BNB earn ማድረግ እንችላለን። እንዲሁም ደግሞ የቻናል ቤተሰቦች see more post የምትለዋን ነክታችሁ ተጨማሪ post ኦችን በማየት earn ማድረግ ትችላላችሁ ማለት ነው። እዚህ ጋር እንደምታዩት ተጨማሪ post አይቼ እንግዲህ 75 satoshi BNB ከፍሎኛል ማለት ነው። እናንተ እንግዲህ see more post እያላችሁ ተጨማሪ post ኦችን በማየት BNB earn ማድረግ ትችላላችሁ ማለት ነው። እንግዲህ ቻናል ሰዎች አሁን እንግዲህ ወደ ቀጣዮቹ ስራ እናልፋለን። አሁን እንግዲህ እዚህ ጋር የምትመለከቷቸውን ሁሉንም ስራዎች ሰርተናል። ስለዚህ ቻናል ሰዎች አሁን እንግዲህ ሁለት ስራዎች ነው የሚቀረን። ሁለቱን ስራዎች ለማግኘት እንግዲህ ከታች የምትመለከቷትን እችኛው ምልክት ትነካላችሁ። ከዛ በኋላ ተጨማሪ ሁለት ስራዎችን ያመጣላችኋል። እሺ ቻናል ሰዎች ተጨማሪ ሁለት ስራዎችን አመጣልኝ ማለት ነው። እዚህ ጋር እንደምትመለከቱት የመጀመሪያው እንግዲህ solve captcha ነው የሚለው፣ captcha ዎችን solve በማድረግ የሚከፍለን ነው። ሁለተኛው ደግሞ short link፣ link ኦችን በማሳጠር ብቻ BNB earn የምናደርግበት መንገድ ነው ማለት ነው። እንግዲህ በሁለቱ መንገዶችን መስራት ትችላላችሁ። ከዛ በኋላ ወደ ኋላ ለመመለስ ከታች የምትመለከቷትን ምልክት ትነካላችሁ። ከዛ በኋላ ወደ መጀመሪያው ይመልሳችኋል ማለት ነው። እንግዲህ ቻናል ሰዎች አሁን እንግዲህ balance ነክተን balance ኣችንን ማየት እንችላለን ማለት ነው። እዚህ ጋር እንደምትመለከቱት balance ኣችንን ያሳየኝ ነው። አሁን እንግዲህ balance ኣችን እዚህ ጋር እንደምታዩት 522 BNB ደርሻለሁ ማለት ነው። እዚህ ጋር እንደምታዩት። ስለዚህ አሁን ቻናል ሰዎች እንዴት አድርገን withdraw ማድረግ እንደምችል ላሳያችሁ። Withdraw ለማድረግ እንግዲህ እዚህ ጋር የምትመለከቱትን withdraw ምትለዋን ነክታችሁ withdraw ማድረግ ትችላላችሁ። ወይም ደግሞ ሜኑ ላይ ያለውን withdraw የሚለውን ነክታችሁ withdraw ማድረግ ትችላላችሁ። ከሁለት አንዱ መንገድ ማለት ነው። እንግዲህ ቻናል ቤተሰቦች እዚህ ጋር እንደምትመለከቱት በ FaucetPay ነው ማውጣት የምትችሉት ማለት ነው። በትንሹ ማውጣት የሚቻለው እንግዲህ 430 satoshi BNB ነው ማለት ነው። እኔ እንግዲህ ከዚህኛው አልፍ ያለውኝ አሁን ያለሁት 522 satoshi BNB ላይ ደርሻለሁኝ። ስለዚህ አሁን withdraw ማድረግ እችላለሁኝ ማለት ነው። እንግዲህ ቻናል ቤተሰቦች withdraw ለማድረግ ምንድን የምናደርገው ከታች የምትመለከቷትን FaucetPay የምትለዋን ትነካላችሁ። ከዛ በኋላ withdraw ማድረግ እንችላለን። ስለዚህ አሁን FaucetPay የምትለዋን ትነካላችሁ ማለት ነው። ከዛ በኋላ ቻናል ቤተሰቦች FaucetPay የምትለዋን ከነካችሁ በኋላ እንግዲህ address ኣችሁን set ለማድረግ በሰማያዊ set address የምትለዋን ትነካላችሁ። ከዛ በኋላ ድጋሚ አሁንም FaucetPay የምትለዋን ትነካላችሁ ማለት ነው። ከዛ በኋላ ቻናል ቤተሰቦች እዚህ ጋር እንግዲህ FaucetPay የከፈትንበትን email address ወይም ደግሞ FaucetPay ላይ ሄደን የ BNB ን address ታመጣላችሁ ማለት ነው። FaucetPay የሌላችሁ ሰዎች ካላችሁ screen ላይ የምታዩትን ቪዲዮ በማየት FaucetPay መክፈትና አጠቃቀሙን ማወቅ ትችላላችሁ ማለት ነው። ከዛ በኋላ እንግዲህ FaucetPay ከፈታችሁበትን email address እዚህ ጋር ታስገባላችሁ። እኔ እንግዲህ FaucetPay ከፈቱበትን ኢሜል አስገባለሁ ማለት ነው። ከዛ በኋላ ትልኩለታላችሁ። አሁን እንግዲህ በሚገባ wallet ኣችንን set አድርገናል ማለት ነው። ስለዚህ አሁን content የምትለዋን ነክተን እዚህ ጋር እንደምታዩት withdraw የሚል አለ። ስለዚህ አሁን እሱን ትነካላችሁ። ከዛ በኋላ እንግዲህ ድጋሚ FaucetPay የምትለዋን እንነካታለን ማለት ነው።
ከዛ በኋላ ቻናል ሰዎች ሁለት አማራጮች ያመጣልናል፣ maximum እና minimum። Minimum በትንሹ ማውጣት የሚቻለው ለማውጣት ነው። Maximum ደግሞ ሙሉ በሙሉ ለማውጣት ነው። እኔ እንግዲህ የምፈልገው maximum ስለሆነ maximum ትሏን ነካታለሁኝ። እሺ ቻናል ሰዎች፣ payment ኡ እንግዲህ instant ነው። ወዲያውኑ ወደ wallet ኣችሁ ይላክላችኋል ማለት ነው። እኔ እንግዲህ እንደምትመለከቱት withdraw አድርጌያለሁ ማለት ነው። አሁን እንግዲህ ወደ FaucetPay ገባና የተላከልኝን ላሳያችሁ። ስለዚህ አሁን ወደ FaucetPay እንገባለን ማለት ነው። እሺ ቻናል ሰዎች፣ ወደ FaucetPay ገብቻለሁ። መጀመሪያ እንግዲህ ያው balance ላሳያችሁ፣ 4635 BNB ነበር የነበረኝ። አሁን እንግዲህ refresh እያደረኩ እያሳያችሁ ነው። እሺ ቻናል ሰዎች፣ እዚህ ጋር እንደምትመለከቱት ጨምሮልኛል። 5156 ሳቶሺ BNB ደርሻለሁ ማለት ነው። በዚህ መንገድ በጣም በቀላሉ withdraw ማድረግ ትችላላችሁ። እሺ ቻናል ሰዎች፣ በቪዲዮ ላይ ግራ ያላችሁ ወይም ያልገባችሁ ጥያቄ ካለ comment ላይ ማስቀመጥ ትችላላችሁ። ለዚህ ቻናል አዲስ ከሆናችሁ ቻናል subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ቸር ያገናኘን። Bye bye።